እግዚአብሔርን ያመመኝ አልቻልኩም። እውነትን ያሞኛል። ስራ መስራትም አልቻልኩም። አግዙ፣ share አድርጉ፣ አግዙ።
የኢትዮጵያ መንግስት የዚችን የምስኪን እህታችን ፍትህ እንፈልጋለን። የኢትዮጵያ መንግስት በአሁኑ ጊዜ ሁለት ተጠርጣሪዎች ናቸው ያሉት።
Hi Irina. كيف صرتي اليوم؟ كلهم عم بيسألوا عنك قال شو بتخبريهم؟
እህታችን ኦፕራሲዮኗ ጨርሳ ወጥታለች። ኦፕራሲዮኗ ጨረሰች፣ እግዚአብሔር ይመስገን። በጣም ነው ደስ ያለኝ። እመቤቴን በጣም።
ሰላም እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያ ላይ ሁለት ቪዲዮችን ለማሳየት ሞክሬያለሁ። እነዚህ ሁለት ቪዲዮችን በሰፊው እንመለከታለን። እንግዲህ አንደኛው በጣም የሚያሳዝን ዜና ነው። ሁለተኛው ደግሞ ደስ የሚል ዜና ነው። እነዚህ ሁለት ቪዲዮችን አስመለክታችኋለሁ። እስከ መጨረሻው አብራችሁን ሁኑላችኋለሁ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ትላንት ለእናንተ አደራ ባልኳችሁ መሰረት ዛሬም ደግሜ አደራ እላችኋለሁ። ቻናሌ ከቅርብ ጊዜ ጀምሮ ተመቷል። ብዙ እይታ እያገኘ አይደለም፣ ለብዙ ሰው እየተዳረሰ አይደለም። ስለዚህ ከእናንተ የምጠበቀው ይሄ ቪዲዮ ለብዙ ሰው እንድታይና እህታችንም ፍትህ እንድታገኝ like፣ share፣ comment በማድረግ ለብዙ ሰው እንዲደርስ እንድታደርጉ በትህትና እየጠየኳችሁ ወደ ቪዲዮ አልፋለሁ።
ኧረ አግዙን፣ ኧረ አግዙን! ፍትህ ለዚህ ልጅ፣ ኧረ ፍትህ ለዚህ ልጅ። ታመምን፣ እግዚአብሔርን ያመመኝ አልቻልኩም። እውነትን ያሞኛል። ስራ መስራትም አልቻልኩም። አግዙ፣ share አድርጉ፣ አግዙ። ዛሬ በጣም ደክሞኛል፣ አሞኛል፣ ከፍቶኛል። የእውነት የዚህች እህታችን ጉዳይ ከምችለው በላይ ሆኗል። በቃ ስራ መስራት እንኳን አልቻልኩም። ኧረ አግዙን፣ የዚች ልጅ ፍትህ ፈልጉላት። ዛሬ እህቷ ቪዲዮ ሰርታ ነበር። አስክሬኗ በዚህን ሰዓት ይመጣል ይሄና ተቀበይ ተብዬ ተደወለልኝ አለች እና ሲመረመሩ ኩላሊትም ሊወስዱ ይችላሉ ምንም ምንም ብለው አስፈራሩ። እኔ እውቀቱም ስለሌለኝ አስክሬኗን አምጡልኝ ብዬ አስክሬኗን ወሰድኩለች። አስክሬኗን አገር ስንወስደው እሷን እንቅበር ሌላ ሰው እንቅበር እንኳን አናቅም አለች። አናቅም አለች። የእውነት ነው የምላችሁ አናቅም። መጣ እናቴ ልጄን ካላየው አለች፣ ልጄን ካላየው አይቀበርም ብላ ታገል ነው አለች። ልንከፍተው ሳጥኑን ግን መክፈት አልቻልም አሉ። እናቷ እንኳን ሳታያት 7 ዓመት እች ልጅ ሰው ሀገር ስትንከራተት ነበር ከእናቷ ተለይታ። እናቷ በዛ ላይ ታማሚ ናት። ከፈቱልኝ ልጄ ብላ ልጇን ማየት እንኳን አልቻለችም። እኔ ሳጥኑን በምን እንደሚዘጋ አላውቅም፣ ብረት ነው አለች። በዚህ ልጅ ድምፅ እንሆናት፣ እናግዛቸው እባካችሁ ተባበሩ። ምን ምን እየሆነ እንዳለ አላውቅም። እውነት ማርያምን ይደክሞኛል፣ አልቻልኩም። ምንም በቃ እግዚአብሔር ምንም በቃ እኔ ሴትዮ እራሱ ምን ሆነሽ ነው ማለት ጀመረች። በቃ መርሳት ነው ስራዬ፣ እንትን ነው በቃ አይምሮዬ ምንም እረፍት አላገኘም። እና እባካችሁ ስለ እግዚአብሔር ለዚች ልጅ ድምፅ እንሆናት። ፍትህ ለቀበኔ ረጋሳ እባካችሁ። በቃ አስክሬኑን ብረቱን መክፈት አቃተን፣ ከአቅማችን በላይ ሆነ። ሳናጥባት እንደ ሰው እንኳን አስክሬኗን ሳናጥበው ቀበርናት አሉ። ከዚህ በላይ ምን የሚያመ ነገር አለ? እናት ልጇን አስክሬኗን እንኳን ማየት እንኳን አልቻሉም። የማንን አስክሬን እንደቀበሩ እንኳን ገና ጥያቄ ነው ውስጣቸው። ማንን የቀበር ነው ጥያቄ ነው ውስጣቸው። አላዩማ። እውነት ነው ያልቻልኩ።
እህቷ የምትለውን በአማርኛ ልንገራችሁ። ያው አስክሬን የሚመጣበትን ሰዓት ነገረኝ። አስክሬኑ ኢትዮጵያ አዲስ አበባ መጥቶ እንዳይመረመር እንትን ይላል አለኝ። ኩላሊትም ቢያወጡብሽ አይን ቢያወጡብሽ ብሎ አስፈራራኝ። ያው እኔም እውቀቱ ስለሌለኝ ስላልተማርኩም በቃ አስክሬኑ ይድረስልኝና ይምጣልኝና እቀብራለሁ አልኩኝ አለች። አስክሬኑ እንዲመረመርብኝ አልፈልግም፣ ወስጄ አገሬ እገባለሁ፣ ወስጄ እቀብራለሁ አልኩኝ አለች። አስክሬኑን ይዤ ከገባ በኋላ አስክሬኑ በብሎን በጣም እየታሰረ ነው፣ ብረት ነው።
እና አስክሬኑን አውጥተን እንደኛም እንደ ባህላችንም እንደ ኢትዮጵያውያንም በቃ አስክሬኑን አውጥተን ማጠብ ነበረብን። ልናጥብ ሳጥኑን ብንታገለው ብንታገለው ሳጥኑን መክፈት አቃተን። ሳጥኑን በብሎን በምናምን የታሰረ የታሸገ ነው አለች። ጸጥ ብለን የኛ ይሁን አይሁንም ምንም ሳናረጋግጥ ምንም ሳናይ አልቅሰን ቀበርናት። እናቴ ንቀሉና ልጄን አሳዩኝ ብላ እንደምንችለው በቢላም በብሎንም መፍቻ ታገልነው፣ መክፈት አልቻልንም። ሳናያት ሳናጥባት ቀበርናት አለች። ሰላም ሰላም እህቶች ሁላችሁንም እንዴት ናችሁ? ደህና ናችሁ ወይ? ያው ስለዚህ ልጅ ጉዳይ ሚዲያ ላይ ያላየም ያልሰማም የለም። ያው እግዚአብሔር አምላክ ነፍሷን በገነት ያኑረው፣ ለቤተሰቦቿ መጽናናት ይስጥ። ምን እንደምል አላቅም። ማለት ነገ እያንዳንዳችን እጣ ፈንታ ምን እንደሚሆን አናቅም፣ ፈጣሪ ውጭ ማለት ነው። ግን ነግበኔ ነው ሁልሽም ዛሬ ዝም ያልሽ። እቺ ልጅ ምን ሆና ነው የሞተችው? ብዙ ተስፋ የነበራት፣ ወልዳ የመሳም ተስፋ የነበራት፣ እናቷ ታማለች። እናቷን ሄዳ የማየት ፍላጎት የነበራት፣ በዚህ ሳምንት ሄዳለው ብዙ ነገር በቃ እቺ ልጅ ለመሞት ምንም አይነት ምክንያት አልነበራትም። በጣም ደስተኛ እንደነበረች ነው ነገሮች የሚያመለክቱት። ግን ባልታወቀ ምክንያት ሞተች የሚል ነገር ሚዲያ ላይ ወጣ። እቺ ልጅ ምን ሆና ሞተች? መልስ የሚሰጥ የለም። እሺ ከማን ጋር ነው የዋለችው? ከማን ጋር ነው ያወራችው? ስልኳን ስጡን፣ መረጃ የለም። የተመረመራለች? አዎ ወረቀት አለን፣ ቪዲዮ አለን፣ ማስረጃ አለን። እሺ ወረቀት አሳዩን፣ ማስረጃ አሳዩን፣ የለም። ልጅቷ ባል አላት አሉ። ባሏን ሁሉም ነገር የሚጨርሰው ባል አላት። እናንተ ምን አገባችሁ ነው የተባልነው። ወረቀቱን ግን እኔ በዓይኔ አይቼዋለሁ። እግዚአብሔር ምስክሬ ነው። እቺ ልጅ ባል የላትም፣ single ነው የሚለው ወረቀቱ ላይ። የስንብት ደብዳቤ ጻፈች አሉ። የስንብት ደብዳቤ እቺ ልጅ ፌስቡክ ከተጠቀመች 2021 ነው። በዓይኔ ያየሁትን ነው ግን የምነግራችሁ። ግን ለመሞት ስንብቷን ግን እዛ ላይ እንደለቀቀችው ማን ለቀቀው? ምን ለቀቀው? እሷ ትለቀቀው ማን? ምንም በቃ ድፍንፍን ተደርጎ እቺ ልጅ አስክሬኗ ወደ ኢትዮጵያ ሊገባ ነው ዛሬ። ሀቋን የሚያወጣላት ሰው ግን ጠፋው። ወለ የአረብ ሀገር እንትን ነኝ፣ ተቆርቋሪ ነኝ፣ ምንድን ነኝ ምንድን ነኝ የሚል ሁላ ማለት ነው ዝም ብሏል በዚች ልጅ ጉዳይ። ለምን እንደሆነ አላውቅም። ቢያንስ እሺ እቺ ልጅ አበሉ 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 ነው። ምንም በቃ ትክክለኛ መረጃ የሚሰጠን ሰው አላገኘንም። ግን ቢያንስ እቺ ልጅ ምን ሆና ነው? በቃ ማን ያስከፋት ነው? ስልኳ ላይ ምን አይነት መረጃ አለ ነው? እቺ ልጅ የት ነው የሞተችው? እስቲ ንገሩን፣ ትክክለኛ መረጃ ስጡን። የሚሰጠን ሰው የለም። ከኤምባሲም ፍቃድ ተሰጥቷል እቺ ልጅ ሬሷ ከዚህ እንዲወጣ። የሚገርመው ነገር ደግሞ የሆስፒታል ወረቀት አለን። ልጅቷ ራሷን ያጠፋችው ወረቀት አለን። ወረቀቱን እኮ እኔ አየሁት፣ አግኝቼዋለሁ፣ አይቼዋለሁ። ትክክለኛ ማለት ነው። ምንም የተጻፈበት ነገር የለም። ምክንያት ገና ከሆስፒታል ራሱ የዚች ልጅ የመሞት ምክንያት እንኳን ገና ከሆስፒታል አልወጣም። ስለዛ ተረጋጉ። ቢያንስ ከሆስፒታል የሚወጣው መረጃ በጣም ብዙ ሺህ ህዝብ ነው የዚች ልጅ እውነታ ለማወቅ የሚጥረው። ቢያንስ እሱን እንኳን ይፋ አድርጉልን። እሱንም አደፋፍናችሁ አትቀበሩት። እባካችሁ እባካችሁ፣ ስለ እግዚአብሔር ነው። Akka Oromummaas akka Musliimis akka ወቅቱ በቃ በምታምኑት አምላክ በሰራዊት ጌታ ልለምናችሁ ሀቋን አሳዩን። በቃ የሚወጣው ወረቀት አሳዩን። ሆስፒታል ገና አልወጣም አለን አላችሁ። እኔ ወረቀቱን አይቼዋለሁ፣ ባዶ ነው። ምንም አይነት የተጻፈበት ነገር የለም። ወይስ እሱንም forged ታሰሩት? መድኃኔዓለም ያውቀው። ሌባ ሁላ።
ሰላም ሰላም። የኢትዮጵያ መንግስት የዚችን የምስኪን እህታችን ፍትህ እንፈልጋለን። የኢትዮጵያ መንግስት በአሁኑ ጊዜ ሁለት ተጠርጣሪዎች ናቸው ያሉት። ሁለት ተጠርጣሪ ናቸው። የነሱ ስም አንደኛ አብዲ የሚባለው፣ አብዲ በአርሲ ክፍለ ሀገር፣ በኦሮሚያ ክልል በአርሲ ክፍለ ሀገር በቆጂ የሚባል አካባቢ እንደተወለደ አብዲ የሚባለው፣ ነስሩ መሐመድ የሚባለው አርሲ ክፍለ ሀገር ወደ ኮፈሌ አካባቢ እንደተወለደ ነው። እቺ እህታችን ከተገደለች በኋላ የፖሊስ ምርመራ ውጤት፣ የዶክተር ምርመራ ውጤት የኢትዮጵያ በዱባይ የሚገኝ የኢትዮጵያ ኤምባሲ ደብቆ ሬሳውን ወረቀት ራሱ ጽፎ ራሷን እች ሞተች ብሎ ውጤቱን የፖሊስና የዶክተርን ደብቆ ሬሳውን ብቻ ወደ ኢትዮጵያ ልኳል። የኢትዮጵያ ኤምባሲ በዱባይ የምትገኝ ውጤቱን የዶክተርና የፖሊስን ውጤት ለቤተሰቦቿ እንድትሰጥ እንጠይቃለን። አንድ ይሄ ነው። ሁለተኛ ፍንፍኔ ከገባ በኋላ ሬሳ እንደገና ለማስመርመር ቤተሰቦቿ ወደ ሆስፒታል ሲወስድ ፖሊሶቹ ከኋላ እየተከታተሉ ምርመራ እንዳይደረግ በግዳጅ ወደ ትውልድ ቦታ ሬሷ እንዲሄድ በግዳጅ ተደርጓል። የኢትዮጵያ ኤምባሲ በዱባይ የሚገኝ የፖሊስና የዶክተር ምርመራ ውጤቶችን መደበቅ ለምን አስፈለገ? የእሷን ስልክ ለቤተሰቦቹ አልተሰጠም፣ ለምን ተደበቀ? የኢትዮጵያ መንግስት ለዚህ እህታችን ፍትህ እንጠይቃለን። ለዚህ እህታችን ፍትህ እንጠይቃለን። የኢትዮጵያ ሚዲያዎች የት አላችሁ? ሌላ ጊዜ ትጮው አልነበረም? የት አላችሁ? Okay፣ ይሄ ደላላ ልጅቷ ከሞተች በኋላ ወደ እህቷ ደውሎ ከማንም ጋር እንዳታወሪ እነግርሻለሁ፣ እምቢ ካልሽ እህትሽን አልክልሽም ብሎ እንዳስፈራራት ራሷ ተናግራለች። ቪዲዮም አለ። ይሄ ደላላ የኢትዮጵያ እህቶቻችንም በጣም በጣም እያሰቃየ እንዳለ እየተነገረን ነው በውስጥ። Please በዱባይ ሀገር ያላችሁ የትኛውም ብሔር ሁኑ ይሄንን ሰው ለመያዝ ሁላችሁም እንድትተባበሩን እንፈልጋለን። Okay፣ ይሄ ደላላ በእህታችን ላይ ምንድን ነው ፈጸመው? አንደኛ የእሷ ፓስፖርት እሱ ጋር ነው የሚቀመጠው። ሁለተኛ ለረጅም ጊዜ የሰራችው ደሞዝ እሱ ጋር ነው የሚቀመጠው። ሶስተኛ ምንም ሚዲያ እንዳትጠቀም ከልክሏታል። ለመጨረሻ ጊዜ ፌስቡክ የተጠቀመችው 2021 ላይ ነው። እሷ ከሞተች በኋላ ቻው ቻው የሚል በአፋን ኦሮሞ ጽፎ post ያደረገ እሱ ነው እንጂ እሷ አይደለችም። እሷ ሞታለች። ያ ነገር post ሲደረግ በእሷ ፌስቡክ ላይ ሞታለች። ስለዚህ ሁለት ሰዎች ናቸው ተጠርጣሪዎች፣ ደላላዎች ናቸው። የኢትዮጵያ ፓስፖርት ነው፣ በኢትዮጵያ ፓስፖርት ነው የሚንቀሳቀሱት። ከኤምባሲ ጋር የሚሰሩ ደላላዎች ናቸው። ብዙ እህቶቻችን በእንደዚህ አይነት መንገድ ህይወታቸውን እንዳጠፋ አንዳንድ መረጃ እየደረሰን ነው። እስቲ እቺ ልጅ መቼ ነው ፌስቡክ የተጠቀመችው? እኒ ከዛ በኋላ ደግሞ መቼ ነው ፌስቡክ ደግማ ተጠቀመች የተባለው?
Isaan kan jedhan ofinii miti mucayyoon gammadduudha.
ሰላም ሰላም፣ ጤና ይስጥልን። እቺ እህታችን ቀበኔ ረጋሳ ትባላለች። እዚህ ምስል ላይ ለምታዩት እህታችን ቀበኔ ረጋሳ። ቀበኔ ረጋሳ ትውልድ አገሯ ኦሮሚያ ክልል ሲሆን ከሀገሯ ከወጣች 7 ዓመት ያስቆጠረች ሲሆን በቤሩት 4 ዓመት የቆየች፣ ከቤሩት ቆይታ ከ4 ዓመት በኋላ ወደ ኢማራት ትመጣለች። እዚህ ዱባይ፣ ከዱባይ 3 ዓመት የቆየች ሲሆን እቺ እህታችን 7 ዓመት የቤተሰብ ናፍቆት፣ የእናቷ ናፍቆት እያለቀሰች 7 ዓመት እዚህ ሀገር የቆየች ሲሆን የእናት ናፍቆት፣ የአባት ናፍቆት፣ የቤተሰብ ናፍቆትን ችላ 3 ዓመት እዚህ ሀገር የቆየች ሲሆን 7 ዓመት አረብ ሀገር ያገለገለች ይቺ እህታችን ዛሬ ነገ ሀገሬ ሄዳለሁ፣ ዛሬ ሄጄ ነገ እናቴን አለው ስትል በከንቷ ህይወቷ ነበር። እቺ እህታችን በምን ምክንያት እዚህ አላይን ውስጥ እንደሞተች አላውቅም። መረጃ የሚወጣ አንዴ መዳም ቤት ነው የሞተችው ይላሉ፣ አንዴ ደግሞ ኢጃዛ ቤት ነው የሞተችው ይላሉ፣ አንዴ ወንድሙ ጓደኛ የባሏ ጓደኛ ቤት ነው የሞተችው ይላሉ። እቺ እህታችን ከመሞቷ በፊት ድምፅ አስቀምጣለች። ወደ ሀገሬ ልሄድ ነው፣ እናቴን እናቴን እንድገናኝ ጸሎት አርጉልኝ እያለች ነው፣ ዱዓ ያርጉልኝ እያለች ነበረ። ድምፅ አስቀመጠች። እናቴን ላየት ነው፣ እናቴን እንድገናኝ ገብቼ ጸሎት አርጉልኝ ወይም ዱዓ ያርጉልኝ እያለች ነው። እቺ ልጅ ህይወቷ አለፈ አሁን ላይ ማለት ነው። እቺ እህታችን እገባለሁ አንድ ሳምንት ነው ወደ ኢትዮጵያ የቀረኝ እያለች የምታወራ እህታችን ምን ሆና ልትሞት ትችላለች? መዳሟ ቤት እስከ ሞተች ወረቀት መዳሟ ፖሊስ ያመጣችበት ሊኖር ይችላል። ይሄ ውሸት የሆነ መረጃ ስለሆነ እች ልጅ በሰው እጅ ሞተች፣ በመዳም እጅ ሞተች፣ እኛ የምንፈልገው እውነታዊ ነው። እውነታዊ ወረቀት ነው የምንፈልገው። እውነታዊ ፍትህ ነው የምንፈልገው። ለዚች እህታችን ለቀበኔ ረጋሳ የኢትዮጵያ ብሔር ብሔረሰብ ልታግዙን ይገባል። የኢትዮጵያ ብሔር ብሔረሰብ ለዚች እህታችን እውነታው መናገር አለባችሁ። ኢትዮጵያኖች ድምፅ መሆን አለብን። ኢትዮጵያኖች እባካችን ድምፅ ሁኑ ለእህታችን። እቺ እህታችን ድምፅ ሁኑ። እቺ እህታችን ልጅ ናት። እቺ እህታችን ብዙ አይነት ነገር ሀታለች። በዚህ የ3 ዓመት የለፋችበት ብሯንም ተበልታለች። እባካችሁ ፍትህ ለእህታችን ለቀበኔ ረጋሳ፣ ፍትህ ለእህታችን ለቀበኔ ረጋሳ። ኢትዮጵያኖች በሙሉ ይሄ ይመለከታቸዋል። ለሀቢባ ለሳራ share አድርጉልኝ፣ ለሚመለከተው አካል አድርሱልኝ። ብዙዎች መረጃ አለን። እባካችሁን እቺ እህታችን ተባበሩን፣ ተባበሩን። ለዚች ለአንድ ፍሬ ልጅ ቀበኔ ረጋሳ ፍትህ እንፈልጋለን። ዛሬም ነገም እውነታ ፍትህ ነው የምንፈልገው እኛ። ሰላም።
Hi Irina. كيف صرتي اليوم؟
በመጀመሪያ እህታችን ጨርሶ ይማርሽ። መቼም ሰው ሀገር ላይ ብዙዎቻችን ብዙ መከራና ስቃዮችን አሳልፈናል። ግን ለዚች ደግሞ አረብ ደግሞ የበለጠ ደግሞ አድናቆታችሁን የመዳም ቅመሞች ደግሞ ልታደርጉላት ይገባል። ምክንያቱም ጀግና አረብ ናት ማለት ነው። የጭንቅላት ቀዶ ጥገና አድርጋላት ዛሬ ላይ እያያቸዋት ልጅቱ መነጋገር ችላለች። ጸጉሯ ራሱ ተላጭቶ ከመጀመሪያው ጀምራችሁ ቪዲዮውን ገብታችሁ ማየት ትችላላችሁ። ስለዚህ አረበኛ በምትችሉት አቅም ቢያንስ እንኳን አድናቆታችሁን ግለጡላት። እስተን ጊዜ ዛሬ ላይ አመመኝ ብላ ብትመጣ social media አይደለም 8 ሚሊዮን ልታዋጡ ይቅርና 3 ሚሊዮን እና 4 ሚሊዮን ለማዋጣት ስንት መከራ እና ስቃይ ታይቶ ነው። ስለዚህ በራሷ ወጭ አድርጋ አመልያ አድርጋት ዛሬ ላይ ሰላም ሆናለች። ልጅቱ ደግሞ ድና ደግሞ የበለጠ ከቤተሰቦቿ ደግሞ አላህ የሚያገናኛት ያድርጋት። ሁላችሁም በምትችሉት አቅም ጸሎት አድርጉ፣ duet እያደረጋችሁ ስሩ። አረቢቱን አድንቋትኝ። ሌላ ቢሆን እስካሁን ሁላችሁም
الحمد لله سلامتك المدام اللي حطيتينا معلومات اللي حطيتينا أخبار للسويتي كل شيء شكرا. الله يخليك يطول يومرك بالكل حياتك غير الخير ما تشوفي شي كوني مبسوطة. اللي سويتي إنسان واحد يكون عنده حياة يكمل حياته تاني اللي سويتي انت اللي باتك ربي العالمين يعني عشان واحد يكمل حياته شي بيكون يساعدنا. يعني كنتي تتكلمين ليش تسوين ليش تساعدين ليش انتي تكوني مسؤولة كنتي يقولوا لك انتي كنتي ترجعي كلام حلو انتي كنتي تتكلمين كلام وايد حلو يكون انسان عشان يفهم انسان يكون عنده قلب يسوي كنتي تتكلمي كلو فكر فيك ولا وايد حلو كلامك كله. الله يخليك يطول يومرك ان شاء الله تتحسن. بعد እህታችን ኦፕራሲዮኗ ጨርሳ ወጥታለች። ኦፕራሲዮኗ ጨረሰች፣ እግዚአብሔር ይመስገን። በጣም ነው ደስ ያለኝ። እመቤቴን በጣም አሳዝናኝ ነበረ። እኔ ኢትዮጵያውያን እህቶቼ በስደት ዓለም ላይ ሲታመሙ እናትን ነው የማስበው። እኔ እናቴ የሆነ ዜና ከሰማች በቃ አታስተኛኝም እና እናትን ነው የማስበው። እኔ በጣም ነው ደስ ያለኝ፣ እግዚአብሔር ይመስገን። ለምንድን ነው የምታሳክሚያት? ለምንድን ነው ኃላፊነት የምትወስጂው? አንቺ ምን አገባሽ? ለምን መስኡል ማለት ለምንድን ነው ኃላፊነት የምትወስጂው እያሉ ሲናገሯት ነበር። እሷ ደግሞ ምን አገባችሁ ብር ክፈሉልኝ ብያችኋለሁ ወይ? ይቺ ሰው ነች። እንሰን ማለት ሰው ነች። እንትን አላት፣ ፍጡር ነች። የፈጣሪ ፍጡር ነች። ፈጣሪ የፈጠራት ነች። ህይወቷ መቀጠል አለበት፣ መኖር አለባት፣ መስራት አለባት። ለቤተሰቦቿ ለፋሚሊዎቿ መኖር አለባት። ይቺ ልጅ ለምን እንዲህ ምንም ያህል ዋጋ ይከፈል፣ ምንም ያህል ብር ይከፈል፣ መታከም አለባት፣ መኖር አለባት እያለች ነበረ ስታስረዳ የነበረው። በ comment ላይ እየገቡ ለምን እንዲህ ትሉኛላችሁ እያለች፣ የሚገርማችሁ ነገር እያለቀሰች የተለቀቀ ቪዲዮ በጣም ነው የምታለቅሰው ማለት ነው። እና በጣም እኔ በዛ ላይ ደግሞ በጣም ታዋቂ አርቲስት ነች። በጣም ታዋቂ አርቲስት ነች ማለት ነው። በዓለም በአረብ ዓለም ላይ በአጠቃላይ ታዋቂ አርቲስት ነች። እና እግዚአብሔር የተመሰገነ ይሁን። እግዚአብሔር ሲልክላችሁ አትጥፉ፣ ሌላ ምዕራፍ ይከፈትላችኋል። መኖር አለባችሁ ሲባል እንደዚህ ነው። በቃ በማናውቀው መንገድ እግዚአብሔር ይመጣል። አይገርማችሁም? እኔ ምን እንደገረመኝ ታውቃላችሁ? አንደኛ ልጅቷ ወደ ሀገር የመሄድ ነው ማለቷ፣ ሁለተኛ ነገር ደግሞ ወደ ሀገርሽ መግባት አትችይምና እዚህ ታክመሽ ነው መግባት የምትችይው፣ ካልታከምሽ ወደ ኢትዮጵያ አትላኪም የሚለው ነገር አያችሁ። እኔ የእሷ ሀሳብ ምን ነበር? መሄድ የእግዚአብሔር ሀሳብ ነበረ እንደዛው እንድትል፣ ምክንያቱም ህይወቷ እንዲቀጥል እግዚአብሔር ሲፈልግ እንደዚህ ነው። እግዚአብሔር ይመስገን እንኳን ዳግም እድል ሰጠሽ መዳም። ሽኩረን ሊሰወይቲ كله كله بنقول لك شكرا، الله يخليك. في كتير مدامات حلوين بعد فاميلي، كتير كتير مدامات حلوين في كتير. مشكورة مشكورة مشكورة.
እሺ ቤተሰቦቼ፣ ቪዲዮውን እንዳያችሁት ነው። እስከ መጨረሻው አብራችሁን ሆናችሁ ስለተከታተላችሁኝ ከልብ አመሰግናለሁ። ትላንት እናንተ ባደረጋችሁት ነገር አሁን ቻናሌ ላይ እይታው እየጨመረ ይገኛል። በጣም ደስ የሚል ነው። ይህን ቪዲዮ ደግሞ ከትላንትናው ቪዲዮ ይበልጥ እንድታይ የእናንተ comment፣ የእናንተ like አሁንም በጣም አስፈላጊ ስለሆነ መልሼ አደራ እላችኋለሁ። እባካችሁ like፣ share፣ comment ሳታደርጉ እንዳታልፉ እላችኋለሁ። እባካችሁ አደራችሁን እላችኋለሁ። በሌላ በአዲስ መረጃ እስከምንገናኝ እንግዲህ ቸር ቆዩልኝ እላችኋለሁ። ቻው።